እጭ አሁንስ አንዳንድ ልጆች ማለት ነው በጣም አበዛችሁ ማለት ነው። የምሬ ነው እንዴ እች ልጅ የምታረጋችሁ ለምንድን ነው? አይሚ በዚህ ልክ የምትሰድቧት ማለት ነው የምትናገሯት እንዴ? በቃ ምን እሱ prank እንደሆነ ነግሯት ነው እንዴ? እሷን prank እያደረጋት ያለው በጣም ብዙ ቦታ እያየው ነው እየተናገረችዋት ማለት ነው። ምን አስባችሁ ነው? ቆይ እንዴ መፍቷ ነው መናደድ መናገር የፈለገችውን እንዴ። ማንኛውም እኮ ሰው ማለት ነው በሚወደው በሚያፈቅረው ሰው ሲከዳ የሚያደርገው የሚናገረውን ነገር አያውቅም። ደግሞ ይሄን ያህል ምን ያህል መጥፎ ነገር ብትናገር ነው እናንተ በቃ ስራዬ ብላችሁ ማለት ነው በየቤቱ ቁጭ ብላችሁ እንደዚህ ስለሷ የምትፈተፍቱት ማለት ነው። ኧረ ሰላም ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? እኔ ያለውኝ እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው ማለት ነው። እና በጣም ተናድጃለሁ። ምክንያቱም ሀይሚ ምንም ያደረገችው ነገር የለም። እሺ እያንዳንድሽ እኮ ማለት ነው prank እንደሆነ ታውቂያለሽ አይደል እንዴ? በቃ እያንዳንድሽ ታውቂያለሽ። ይሄ ልቦናሽ እያወቀ ዩቲዩብም ያለው ለዩቲዩቡ ማሟሟቂያ ብለው ነው prank እየሆነ እያወቀ ያልሆነውን ነገር የሚያወራው ማለት ነው። አንቺ ምን ከዚህ በፊት ስንት ቀን አንጨርጭረሽው አይደለ? ስንት ቀን እንትን ብለሽው አይደለ? ምን ያቃጥልሻል? እሱም ብድሩን እየመለሰ፣ አዎ ብድሩን እየመለሰ እንደሆነ እናውቃለን እኮ ሁላችንም ማለት ነው። ብድሩን እየመለሰ ነው። አዎ ብሩኬ ሀይሚ ላይ እንደማያማግጥባትማ ሀይሚ ላይ እኮ ሌላ ፍቅረኛ እንደማይዝባት እኛ እንኳን የሩቅ ሰዎች ይቅርና የቅርብ ሰዎች እንኳን ያውቃል ማለት ነው። እና ብሩኬ ምን ያህል ለሴት ልጅ ክብር እንዳለው፣ ምን ያህል ለሴት እንደሚጨነቅ፣ በቃ ከእናቱ አብዛኛው ሴቶች የሚያዩት በእናቱ በሚያይበት ሴት ነው። ለሴት ልጅ ምን ያህል ክብር እንዳለው ሁላችን የምናውቀው ነገር ነው። ስለዚህ ይሄ prank ነው። ልቦናችሁ እያንዳንድሽ ያውቃል ማለት ነው። እና ይሄንን የምናገረው ማለት ነው እያወቃችሁ ለቻናላችሁ ማሞቂያ የምታደርጉት ሀይሚን እንደ ጥፋተኛ ለምትናገሩ ሰዎች ነው ይሄን እያልኩ ያለሁት ማለት ነው። ነገር ግን ደግሞ ማለት ነው አለ prank እንዳልሆነ ደግሞ ስለ ዩቲዩብ ምንነት ያልገባቸው፣ እውነቴን ነው። ዩቲዩብ ውዶች በቃ የሆነ ለቅሶ ወከባ ያለበት ነገር ነው የሚወደው። ገባችሁ አይደለ? ወከባ ያለበትና አሁን ብሩኬ እርግጥ ይሄ አሁን አዲስ ዓመት ማለቂያ ስለሆነ ቻናል አብዛኛው ቻናሎች ትልልቅ ቻናሎችም ቀዝቅዘዋሉ። ቢሆንም ግን ማለት ነው ያው ዩቲዩብ ግምገማ ላይ ስለሆነ ቀዝቅዟል፣ share እያደረገ አይደለም ማለት ነው። ለዛ ነው ብዬ አምናለሁ። የሀይሚዬና የቡራዬ ቻናል ቀዝቀዝ ብሏል። በፊት በራሳቸው ቢሰሩ እስከ 180 እስከ 200 ሺህ ምናምን ይታይላቸው ነበር እና ደግሞ አሁን ቻናላቸው ቀዝቅዟል። ስለዚህ ይስሩበት። እናንተ ምን ሊሆን ብላችሁ ነው? ሀይሜን በቃ በጣም ስትናገሩ አሰማሁ። እኔ እያንዳንዳችሁን ስድብ እንዲህ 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 ነው ብዬ እዚህ ጋር መጥቼ መናገር አልፈልግም። አንዳንዳችሁ ለንግግሩ እንኳን የሆነ የማያመች አይነት ንግግር ነው የምትናገሩት ማለት ነው። እና ስለዚህ ማንም ሰው እች ልጅ prank እንደሆነ እሱ prank እያደረጋት እንደሆነ አታውቅም። ስለዚህ የምትወደው የምታፈቅረው ሰው አሁንም እናንተ እኮ አልተገለጠላችሁ ይመስለኛል ብሩኬና ሀይሚ ፍቅረኛማሞች እንደሆኑ ማለት ነው። ቡራ ባለፈው ለእሷ ያላት ፍቅር እኔና አንቺ በፍቅር ስንት ቃል ተግባብተን ነበር። ሀይሚ አሁን ትናንትና ደግሞ በሴትነቴ እኮ ነው ህይወቴን እኮ ነው የተጫወትክበት በሴትነቴ ማለት የሆነ እናንተ በሴትነት ማለት በቃ እሷ ምን ሀይሚ እኮ ሴት ልጅ ነች። ለእኔ ነው ከማትለው ሰው ጋር፣ ፍቅረኛ ነው ከማትለው ሰው ጋር ይሄን ያህል ለስራው እንኳን ቢሆን በሚዲያ ላይ ወጥታ ከብሩኬ ጋር በጣም ከጓደኝነት ያለፈ ነው አይደለ እንዴ? እንትናቸው ቅርርባቸው እና የሆነ ሴት ልጅ ለሴት ልጅ እስከሆነች ድረስ የወደፊት ህይወቷ መድረሻ አይታወቅም። ከኔ ነው ከማትለው ፍቅረኛ ነው ከማትለው ሰው ጋር በዚህ ልክ መለጣጠፍ፣ በዚህ ልክ መተሻሸት አያስፈልግም። ነገር ግን ፍቅረኛ ነው፣ የወደፊት የልጆች አባት ነው፣ የራሴ ሰው ነው ስለምትል ነው በዚህ ልክ ከዙ ጋር የምትሆነው እንጂ ሀይሚ እና ብሩኬ normal ጓደኝነት የስራ ባልደረባ ብቻ ቢሆኑ በዚህ ልክ አንድ ላይ የሚሆኑ ይመስላችኋል? አይሆኑም። ምክንያቱም ሴት ልጅ ነች፣ የሆነ ክብር ማስጠበቅ የሚባል ነገር አለ፣ ገደብ የሚባል ነገር አለ። ገባችሁ አይደለ? ለስራም ቢሆን ማለት ነው። ነገ እኮ እሷ የምታገባ ወይም ደግሞ የልጆች አባት የምትለው ከማንም ጋር እንደዛ ስትደርግ እንደዚህ እንትን ስትለጠ ምን የሚባል ነገር አለ። ስለዚህ ክብሯ ነው፣ ሴት ናት።
ስለዚህ በሴትነት የመጣብኝ ስትለው የሆነ እናንተ በሌላ ነገር አትውሰዱት ማለት ነው። በቃ ሴት ልጅ እስከሆነች ድረስ ያላገባች ነች፣ ገና ብዙ ነገር የሚጠብቃት ናት። ከማንም ጋር የወጣች እንትን ማለት የለባትም። ነገር ግን ብሩኬን የወደፊት ህይወቴ ነው የራሴ ነው ስለምትል ነው። አይሚ እስኪ አይታችኋት ታውቃላችሁ? ከሌላ ወንዶች ጋር እንደዚህ ወታ ከብሩኬ ጋር እንደምትሆን ስትሆን ስለዚህ ያ ነው ያናደዳት ማለት ነው። ሴትነቴን እንዴት እንትን ትለዋለህ? በሴትነት የተጫወትክበት ማለት ነው። ያ ነው በቃ ክብሯን ነው። ገባችሁ አይደለ? ስለዚህ በምትወደው በምታፈቅረው ሰው ደግሞ በዚህ ልክ የእውነት ቢሆን ላይሚ ምን ያህል ከባድ እንደሆነ ምንም መቼም ጥያቄና ጥርጥር የለውም። እና ብሩኬ ደግሞ ንግግሩ ሰምታችሁታል። ብሩኬ መቼ ነው እስኪ እንደው ለ prank ካልሆነ በስተቀር እንደዚህ አይነት አጸያፊ፣ ለዛውም ደግሞ በጣም ለሚወዳት፣ ለሚሳሳላት፣ ለሚጨነቅላት፣ ለእሷ ስኬት እሷ ደስተኛ እንድትሆን ብዙ ነገር ለሚታገልላት ወንድ አይሚ መቼ ነው አይሚ እንደዚህ ሲናገር ሰምታችሁ የምታውቁ? የብሩኬ ንግግር አሁን ትናንትና እኔ ሰምቼ አላውቅም፣ እውነቱን ለመናገር አይሚዬ ራሱ እየተናገረች ነበረ። አንተ እኮ እኔን እንደዚህ ተናግረኝ አታውቅም፣ በቃ ስታወራ ራሱ አጨቅጭቅኝ። በቃ አይሚ እኮ ጥያቄ ነው የጠየቀችው፣ ጥያቄን የጠየቀችው እውነት ነው አይደለም፣ እንደዚህ ለምን እኔ ላይ ለምን እንደዚህ ያደርግ አጨቅጭቅኝ እያለ ሁሉ በቃ ምጭቅጭቅ ሲያደርጋት ነበር ማለት ነው። እና ስለዚህ አይሚን ለምን ተናገርሽ አትበለዋት። የራሷን ክብር ማስጠበቅ ያለባት ራሷ ናት፣ ሴት ልጅ እስከሆነች ድረስ ማለት ነው። እሷ ለሴትነቷ ካልተሟገተች ማንም ሊሟገትላት አይችልም። እና ደግሞ ብሩኬንም ቢሆን አትናገሩት፣ ይሄ ስራ ነው በቃ። Prank አድርገዋለች ለስንት ቀን፣ እሱም ደግሞ prank ኡን እየመለሰ ነው። አለቀ ደቀቀ። አሁን ነገ ወይም ከነገ ወዲያ በአራተኛው ወይም በአምስተኛው ደግሞ prank እንደሆነ ይነግራታል። ብዙም አይሚ ማስጨነቅ አይፈልግም። ግን እናንተ ተመልካቾች ይሄንን ክፍተት አገኘን ብላችሁ የሆነ ምንድን ነው የሚባለው? በእናታችሁ ምን የሚባል አባባል አለ? እንትን በደህና ቀን ያሰቡት ነገር በክፉ ነገር ያወጡታል ምናምን የሚባል ነገር እና ደግሞ አንዳንድ ሴቶች እንደው ፈጣሪ ይቅር ይበላችሁ። እናንተ አሁን ብሩኬና ናይሚ ይለያያሉ በዚህ ክፍተት በዚህ አጋጣሚ እኔ ገባ ነው ብላችሁ ታስባላችሁ። አትረቡም፣ የምር አትረቡም ማለት ነው። ወይኔ እናቴ ድረሽ። ይልቁንስ ማለት ነው የውላችሁ ሰብሰብ ብላችሁ ማለት ነው የራሳችሁን የሆነ ሰው ብትፈልጉ ይሻላል። በሰው ሰው ላይ ተንተረሳችሁ የሆነ የማታገኙት የማትበሉትን እንጀራ ለመብላት አታለሙ። ገባችሁ አይደለ? ብሩኬ የሀይሚ ነው፣ ሀይሚ የብሩኬ ነች። እነሱን ሁለታቸውን ማለት ነው። እውነቴን ነው የምላችሁ። እኔ እንደኔ ይሄ የሚዋደዱ ሰዎች በዚህ ዓለም የሚለያዩት በተለያየ ነገር ሊለያዩ ይችላሉ። እውነት ነው፣ ያለመግባባት የሆነ ነገር ግን ደግሞ ትልቁ ሁለት የሚዋደዱትን ሰዎች የሚለያይ ሞት ነው። በቃ ለማንም የማይቀረው ትልቁ ሞት ነው እና አይምዬና ቡራዬ ሞት ካልሆነ በስተቀር ምንም ነገር ይለያያቸዋል ብዬ በእኔ ሀሳብ አላስብም። ምክንያቱም ፍቅራቸው በጣም ነው ደስ የሚለው፣ ያላቸው መከባበር፣ ያላቸው መዋደድ፣ አንዳቸው ለአንዳቸው ያላቸውን ክብር፣ አንዳቸው ለአንዳቸው ያለውን ፍቅር የእውነቴን ነው። የሆነ ምን ልበላችሁ፣ የሆነ እንደዚህ አይነት ፍቅር ለእኔ በሰጠኝ ብላችሁ የሆነ የምትመኙት እንድትመኙ የሚያደርግ አይነት ፍቅርና መዋደድ ነው በእነሱ ውስጥ ያለው ማለት ነው። ስለዚህ በክፍተት ተጠቅሜ እሷን የራሴ እሱን የራሴ ያደርጋለሁ አትበሉ ነው።